ኢንሻአላህ ያው ይህን አጀንዳ በተመለከተ የምናገረው ነገር ይኖረኛል። ምክንያቱም ዝም ሊባል የሚገባ የሆነ ነገር እንዳልሆነ ነው እያስተዋልኩኝ ያለሁት። ስለዚህ አጀንዳ ብዙ ሰዎች ያነሳሉ። ስለዚህ ምላሽ ያስፈልጋቸዋል ብዬ አስባለሁ። ከዚህ በመንደርደር አልሙመይዓ የተሰኙት የሆኑት አካላቶች ወይም ግሩፖች ተምይዕ እና ነገራቶችን ያላግባብ በመለጠጥና በማግራራት የሚታወቁ የሆኑ አካላቶች አሉ። ይህ ግልጽና ግልጽ የሆነ ነገር ነው። አዲስ መንገድ ነው። ዑለማዎች የኮነኑት የሆነ መንገድ ነው። ብዙ አኢማዎች ኮንነውታል እና ይህንን መንገድ እኛ አንቀበልም። መንገዳችን لا إفراط ولا تفريط መሆን መቻል አለበት። መለስተኛ የሆነ መንገድ መሆን መቻል አለበት። ወደ ላይም ወሰን መተላለፍ የሌለበት የሆነ መንገድ፣ ወደ ታችም ነገራቶችን አግራርቶ ተሳህል ውስጥ የመውደቅ መንገድ ሊሆን አይገባም። ስለዚህ الحق ما بين ذلك قواما መሆን መቻል አለበት። በዚህ መካከል መሀል ላይ ያለ የሆነ ነገር ሲሆን ነው ሐቅ የሚባለው። እና እንደ ጥቅል አልሙመይዓ የሚሏቸው ወይም ደግሞ ተሚዕ ወይም ተሚዕ ውስጥ የገቡ የሆኑ አካላቶች ዛሬ ማንኛውም አካል በግልጽ ላያውቃቸው ይችላል። ግን ባይሆን ሁሉም አካል ያውቃቸዋል ባልልም ብዙ ሰዎች እያወቋቸው ነው ያሉት። ከቢድዓ ባልተቤቶች ጋር መተባበር ይቻላል የሚል ቃኢዳ ይዘው የተነሱ የሆኑ አካላቶች ነው ተስተውሏል። ድሮ ላይ ግን ሱናን ሲያንጸባርቁ የነበሩ አካላቶች ናቸው። ማንኛውም አካል እንደሚያውቀው ሁሉ ማለት ነው ሱናን ያንጸባርቁ ነበር። በኋላ በኋላ ላይ ግን ከቢድዓ ባልተቤቶች ጋር አብሮ መስራት ችግር የለውም የሚል ቃኢዳ ይዘው መጥተዋል። በመልካም ነገር ላይ እስከሆነ ድረስ ይላሉ። ይህ ባጢል ነው። ስለዚህ አጀንዳ አሼኽ አልዓላማ ኢብን ዑሰይሚን ረሒመሁላሁ ተዓላ ተጠይቀው የሰጡት የሆነ ምላሽ አለ። هل يجوز أن نتعاون مع أهل البدع ضد العلمانيين ተብለው ነው የተጠየቁት። ከዒልማንዮች አይ እምነት አልባ የሆኑ አካላቶች ናቸው። እነሱን ለመዋጋትና እነሱን ለመፋለም ከቢድዓ ባልተቤቶች ጋር አብረን ሆነን ብንሰራ እንዴት ይታያል የሚል ጥያቄ ተነስቶ كفانا طريقا طريقة السلف أو كما قال رحمه الله تعالى ይበቃናል የሰለፎች መንገድ፣ የሰለፎች ጎዳና በቂያችን ነው። ሰለፎች ይህንን ተግባር አልፈጸሙትም፣ አዲስ መጤ የሆነ ተግባር መሆኑን የተናገሩት አልዓላማ ኢብን ዑሰይሚን። ይህንን ጉዳይ በመቀጠልም አልዓላማ ሼክ ሙቅቢል ብን ሃዲ አልዋዲዒ ረሒመሁላሁ ተዓላ እሳቸውም ተቃውመውታል። ከቢድዓ ባልተቤቶች ጋር አብሮ መስራት የለም ወላ እና በራእን የሚጣረስ የሆነ ጉዳይ ስለሆነ ማለት ነው። በሶስተኛ ደረጃ አልዓላማ አልፈውዛን እሳቸውም እንደዚሁ ተቃውመውታል። ከቢድዓ ባልተቤቶች ጋር አብሮ መስራት አይቻልም ነው ያሉት እሳቸው። እና እንደ ጥቅል እነዚህ አኢማዎችና መሰል የሆኑ አኢማዎች ከነዚህም ውስጥ ውጭ ወዘተረፈ ተቃውመውታል። ይህንን አቋም ነው ይዘው የተነሱት። እንደሚታወቀው የቢድዓ ባልተቤቶች ደግሞ እነዚህን ሰዎች እንደ ድልድይና እንደ ሲታር ጋሻ አድርገው እየተጠቀሙባቸው መሆናቸው ግልጽና ግልጽ ነው። ቀደም ሲል ስለዚህ አጀንዳም ተናግሬያለሁ ከዚህ በፊት። መጀመሪያ ፊትናው በሚጀምርበት ጊዜ ራሱ የቢድዓ ባልተቤቶች ሊጠቀሙባቸው የተዘጋጁ የሆኑ ድልድዮች ናቸው ብዬ ተናግሬያለሁ። ተሚዕ ውስጥ የገቡ የሆኑ አካላቶችን ማለት ነው። በእውነትም ደግሞ እየተጠቀሙባቸው አስተውለናል፣ ተመልክተናል። እና እንደ ጥቅል ሙመይዓ የሚባሉት ግሩፖች እነዚህ ናቸው፣ አሁን የተወሱት ናቸው። التعاون مع أهل البدع جائز ይፈቀዳል። وتعاونوا على البر والتقوى ተብሏል። የቢድዓ ባልተቤቶች ጋር አብረን ብንተባበር ምንም አይነት ችግር የለውም ብለው ይህንን ቃኢዳ ይዘው ተነስተዋል። ይህ ቃኢዳ ግን የሰለፎችን መርህ ይጣረሳል። ከሰለፎች አንዳቸውም ከቢድዓ ባልተቤት ጋር ሲተባበሩ አልተስተዋልም፣ አልታየም። የሼኹል እስላም ተይሚያ ረሒመሁላህ ንግግር የሚያነሱበት አጋጣሚ ተፈጥሯል። የእሱን ተግባር ሼኹል እስላም ተይሚያ ረሒመሁላህ عندما قاتل تتار ተታርን በተጋደሉ ጊዜ ከሱፊያ እና አሻኢራ ጋር አብረው ሆነው የተጋደሉ ተታሮችን ብለው ይላሉ። ሲጀመር መጀመሪያ من البداية ይህ ዘገባ ወይም ደግሞ ይህ ጥቅስና ከሼኹል እስላም ተይሚያ ረሒመሁላሁ ተዓላ አቅጣጫ የመነጨ የሆነው ተግባር ጸድቋል አልጸደቀም መታየት ያለበት የሆነ ጉዳይ ነው። ከፊል አኢማዎችና ዑለሞች አልጸደቀም ይህ ተግባር ከሼኹል እስላም ተይሚያ ረሒመሁላህ ስለሚሉ፣ ጸድቋል በሚለው ብንሄድ እንኳን ሼኹል እስላም ተይሚያ ረሒመሁላሁ ተዓላ ግድያ ነው የፈጸመው ወይም ደግሞ መጋደል ነው የፈጸመው። ጂሃድ في سبيل الله مع العدو بالسيف በሰይፍ ነው የተጋደሉት። ዛሬ ላይ የቢድዓ ባልተቤቶች ጋር አብረን ሆነን ማንን ነው የምንጋደለው? በሰይፍ መተባበር ይቻላል ነው እየተባለ ያለው። መቀማመጥ ይቻላል እየተባለ ነው ያለው እኮ። ተቀማምጠው ነው የሚያወሩት የሚተባበሩት። ሲጀመር መተባበር የሚባለውን ጉዳይ ስንመለከተው ሐታ ኢብኑ ቀይም رحمه الله تعالى ዛዱል መዓድ ላይ ተናግሯል ብሎ የሚያመጡት የሆነው ንግግር ራሱ ስንመዝነውና بعين بصيرة ከተመለከትነው በሆነ ነገር ላይ እገዛን ከጠየቁ ነው። إذا طلبوا ነው የሚለው። إذا طلبوا طيب إذا طلبوا أن يعظموا حرمات الله أو كما قال በዚህ ማዕና ነው የተናገሩ። أعطوه وأعينوا عليه እንደዚህ አይነት ንግግር ነው የተናገረው ኢብኑ ቀይም رحمه الله تعالى። የአላህ ስብሓነሁ ወተዓላን ህግጋቶች ወይም ደግሞ መርሆችን የሚያልቁበት የሆነ ነገር አስመልክቶ እገዛን ከጠየቁ የዛኔ ይሰጣሉ፣ አይከለከሉም ይላል። ይሰጣሉ ብሎ ማለት ምን አብረህ ተቀማመጥ ማለት ነው እንዴ? ተቀማምጠ መተባበር ይቻላል ችግር የለው የሚል ቃኢዳ አውጣ ማለት ነው እንዴ? ላ አግዘህ ዞር ነው የምትለው። ከሆነም የተረዳችሁ ይመስለኛል። በዛ ነገር ላይ መልካም ነገር እስከሆነ ድረስ አግዘው ዞር ነው የምትለው። ከሱ ዲፋዕ አድርግ ማለት ነው እንዴ? ዛሬ ዲፋዕ እየተደረገ ነው አይደለም? እውነቱን ካየ ዲፋዕ እየተደረገ ነው እኮ ያለው። ዓሊም ነው፣ እንዲህ ነው፣ ኪታቦች አሉት፣ መጽሐፎች አሉት ነው እየተባለ ያለው አይደል? ስለዚህ የት አለ ተዓውን የሚባለው? በዚህ ማዕና እነሱ በሚፈጽሙት በሆኑ ማዕና ነው የተፈለገው? ላ ይህማ የሰለፎችን ቃኢዳና መርህ ያፈርስብናል። ሰለፎች አንድ ሆኖ ከቢድዓ ባልተቤት ጋር መተጋገዝ ይቻላል የሚለውን ማስረጃ وتعاونوا على البر والتقوى የሚለውን መሰረት አድርገው አልተጓዙም ፈጽሞ የለም። አንድ እስኪ ይምጣ ሐቂቃ من السلف ይህንን ነገር የፈጸሙ ሰለፎች እንደ ቃኢዳ ያስቀመጡት الأصل في أهل البدع الهجر والمقاطعة ነው የሚሉት። አስሉ ይህ ነው፣ መሰረቱ ይህ ነው። ከነሱ ጋር መራራቅ ነው። ይህ መሰረት ይሁን እንጂ ደግሞ ከመሰረቱ የሚወጣበት አጋጣሚ ሊፈጠር ይችላል። የሐቅ ባልተቤቶች ቁጥር አናሳ ከሆኑ አንድ ሰው ሆኖ ከነሱ ጋር መለያየት አለብኝ ብሎ ቢለይ ማንን ነው የሚጠራው? ይህንንም ታሳቢ ማድረግ አለብን። درء المفاسد مقدم على جلب المصالح የሚለውን ቃኢዳ መሰረት በማድረግ እንደ ጥቅል አጠር መጠን ባለ በሆነ ሁኔታ ወይም ገለጻ አልሙመይዐህ የሚባሉትና ተምይዕ ውስጥ የገቡት የሆኑት አካላቶች እነኚህ ናቸው። ወላሁ አዕለም።